ሰላም ውድ ኢትዮጵያውያን፣ እንደምን አላችኋለሁ? ደህና ነኝ፣ እግዚአብሔር ይመስገን። በምትኖሩበት የዓለም ዳርቻ በፈጣሪ ሰላማችሁ ይብዛልኝ ምኞቴ ነው። የሰሞኑ ነገር በጣም ያማል። በእውነት ለመናገር ሁኔታው ያማል፣ ያሳዝናል። ግን እኛ ያው በቀን 1000፣ 2000፣ 400፣ 500 ሰው ሞተ እየተባልን ስለሆነ ሁሉንም ተለማምደነዋል። ግን አንዳንድ ጊዜ እንደዚህ መስመር ያለፈ ነገርም የምንሰራ ልጆች አለን ለግል ጥቅማችን ብለን። እንደው ከሰራነው ቪዲዮ ላይ እንኳን ለነፍስ ይማር 50 ሳንቲም የማንቆርጥ ሰዎች ግን ዝም ብለን የሆነውንም ያልሆነውንም እውነቱንም ውሸቱንም ደባልቀን ወደ ሚዲያው የምናመጣ ሰዎች አለን። እና አንዳንድ ጊዜ ሰዎች ሲሞቱ ለነጋዴው የገቢ ምንጭ ናቸው። እንደዚህ አይነት ነገር ሁሉ ተሰምቶኛል። ብዙ ነገር እየታዘብኩ ነበረ። አንድ የታዘብኩት እዛው እንትን ላይ ለቅሶ ላይ አንድ ስትጠየቅ የነበረች፣ በጣም በተደጋጋሚ ብዙ ሰው ሲጠይቃት የነበረች እናት ነበረች። እና ምንም ያልገባኝ ነገር የእሷ ቃለ መጠይቅ ነው። በተለያየ ጥያቄ ውስጥ የተለያየ መልስ ነው የምትሰጠው እና አጠራጥሮኛል። ሁለተኛ ልጅቷ ትገላለች ብዬ እኔ የማላምንበት ነገር አልተማረችም ብለዋል። ገና መስከረም ላይ ትምህርት ልትገባ ነው ተብሎ ተነግሯል። እንግዲህ እና ይቺ ልጅ ዶክሜንቱ ይጥቀም ይጉዳ በምን ሳታነብ ነው ወይ? የቤት ካርታ ይሁን አይሁን ሳታቅ ነው ወይ የምቀደው? ዶክሜንቱ ጋር ምን አገናኛት? እሺ ልጆቹን ሰውየው ደፍሯት እንደተባለው okay እንበለው፣ ግን የሚሆን አይመስለኝም። እንደዛ ራሱ ከሆነም እሱ እንደዛ ቢያደርግ ልጆቹን ተበቀለች። ዶክሜንቱ ምን ይሁን ጥቅሙ ምን ይሁን ጉዳቱ እንዴት አወቀች እቺ ልጅ? እና ገና በ19 ዓመቷ ይሄን ወንጀል ትሰራለች ብዬ እኔ አላስብም። ግን ትሰቀል ትገደል የሚባለው ነገር ብዙ አልተመቸኝም። ጥፋቷ ጥፋት ነው። የእሷ ጥፋት ከሆነ በትክክል የሆነ ቅጣት ያስፈልጋታል፣ ትቀጣ። ግን እዚህ ጋር ልጅቷ ሌላ ሰው ቢሆንስ ይሄንን ነገር እንድታደርግ ያስገደዳት ብዙ ሀሳብ አስተያየት አለ። የብዙ ሰው ሀሳብ ነው፣ አይታወቅም እውነቱና። አባትየው ጋር መደወሏ ቀድማ እናትየው ጋር ለምን አልደወለችም? የቅርብ ሰው ጋር ለምን አልደወለችም? እሱስ እቤት ሚስቱ ጋር አልደወለም። የደወለው ምናልባት የቅርብ ሰው ስለሆነ ሊሆን ይችላል፣ ወተት አምጪ ጋር ነው። እና የሆነ ውዝግብግብ ያለ ነገር ነው ያለው። ግን አንፍረድ። ቢያንስ ሚዲያ ላይ ያለን ሰዎች እውነቱን እስኪታወቅ እንኳን የ2018 ፎቶ እያመጣን የምናወራ ሰዎች አለን። በጣም የሚያሳፍረው ነገር የቆየ ቪዲዮ እና የማያውቀውንም ግራ ያጋባል። እኔ በበኩሌ ልብ አላልኩም ነበር የ2018 እንደሆነ ፎቶ እና እንዲህ በመረጃ ነው ጓደኞቼ ምናምን ይሄ እኮ እንደዚህ ነው፣ በዚህ ጊዜ እዚህ የተፈጸመ ነው፣ ያየሽውን ሁሉ አትመኝ ሲሉኝ እውነትም ፎቶውን እና ቀኑን ሳየው የተለያየ ነው እና የልጅቷ ፎቶ ጭራሽ አልተፖሰተም ገዳይ የተባለችው ማለት ነው። እና ያሳዝናል። እግዚአብሔር ከእንደዚህ አይነት አደጋ ይሰውረን። እንግዲህ አዲስ አበባ ውስጥ እንደ እናት የሚሆኑ ሰራተኞች አሉ። ከእናት በላይ የሚንከባከቡ አሰሪዎች ስራቸው ላይ አምሽተው አድረው በተለይ እንደዚህ በአርቲስት የሚባሉት እስከ ክፍለ ሀገር የሚወጡት ልጆቻቸውን ለሰራተኛ ትተው ነው። ባለሀብቶች የፈለጋቸው ቦታ ሄደው የሚዝናኑት መስሪያ ቤት ውሎ የሚመጡት ለሰራተኛ ትተው ነው። የዛን የሚያህል ደግሞ ጥሩ አሰሪዎች አሉ። የማታ እያስተማሩ የርቀት የሚያስተምሩ ብዙ ጥሩ የተባሉ አሰሪዎች አሉና አሁን ይሄ ነገር ሁሉ በቃ እምነት የሚባል ነገር የኢትዮጵያ ምድር ላይ በየትኛውም ሰው ዘንድ ሊጠፋ ነው። አሰሪም ይሁን ሰራተኛ ይሁን ማለት ነው። ከዛም አልፎ እርስ በርሳችን ራሱ መተማመን የለም በቃ። እና እንደው ዝም ብለን ሚዲያውን ባናራግበው ቢያንስ የሆነ እቺ ልጅ አልጠፋችም ብዙ ሰው ያለው ነገር ነው። እጇን ለመንግስት ነው የሰጠችው። እሷም ከሆነች አስገድደዋትም ከሆነ እንደዛውና እስኪ ጣራ ቢያንስ ተይዟል። እንግዲህ ይሄ እጅ ከፍንጅ የሚባል ነገር ነው እና ልጅቷ አለች በቃ እስካለች ድረስ ተገርፋም ከሆነ ምንም ተስፈራርታ ይሁን አስፈራርተዋትም ይሁን ምንም ይሁን ፖሊስ መርመራውን በሚመረምረው መንገድ መርምሮ ለሕዝቡ እስከሚያሳውቅ ድረስ ቢያንስ የሚዲያው ሰው ትንሽ ረገብ ቢባል ብንል ጥሩ ነው።
እስኪ ልጠይቅሽ፣ ታግለው አያመልጡሽ አልጠና ክንዳቸው፣ ጩኸው አይጣሩ ታፍኖ አላፋቸው። በየትኛው ጥፋት በምን በደላቸው እንደምን አስችሎሽ ሞት ፈረርሽባቸው? እስኪ ልጠይቅሽ፣ እንዴት ቢጨክን ነው ቢደነድን ልብሽ እኒህን ጨቅላዎች የገደልሽው በእጅሽ? እስኪ ምን አተረፍሽ እምቡጥ ጨቅላን አንቀሽ?
እስኪ ምን አተረፍሽ እምቡጥ ጨቅላን አርደሽ? እነሱስ አንዴ ሞቱ ይብላኝልሽ ላንቺ። ዛሬ ባይገባሽም ህሊናሽ ታውሮ ላንቺም የቁም ሞት ነው ከእንግዲህ በኋላ የምትኖሪው ኑሮ።
ሰራተኛዋ ትገደል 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 የምትሉ ሰዎች ማለት ነው፣ ጤነኛ ናችሁ? ግን ገዳይ እሷ ትሁን አትሁን የምታውቁት ነገር አለ? በነገራችን ላይ እሷ ይሄንን ልታደርግ አትችልም። ምክንያቱም ያ ቀደዱት የተባለ ወረቀት ላይ የሆነ ሚስጥር አለ። ወላጆቹ እናት አባቴው የሚሰሩት ባንክ እንደሆነ ሰምተናል። ስለዚህ ሀገራችን ውስጥ ከሆነ ባለስልጣናቶቹ ምኖቹ ምኖቹ እነሱ ናቸው እንግዲህ ሀገራችንን አንጠልጥሎ የያዟት። ምናልባት ከዛ ጋር የተያያዘ ነገር በቀል ሊኖርባቸው ይችላል። እነዛን ልጆች ገለው ወረቀቱን ቀደው የወጡ የወላጆቹ ጠላት ሊሆን ይችላል። ስለዚህ ልጅቷ ትሁን አትሁን የምታውቁት ነገር የለም። ልጅቷ ትገደል ትሰቀል፣ በአሁን ሰዓት ሀገራችን ውስጥ ማለት ነው ወላሂ ወንጀለኛ ነው እንደፈለገ ሆኖ እየኖረ ያለው። ምስኪን ሕዝብ ባልሰራው ስራ ቅጣት የተቀበለ ነው። ስለዚህ እች ልጅ ገዳይ ላትሆን ትችላለች። ከወላጆቹ ጋር የተያያዘ ነገር፣ ከዛ ወረቀት የተያያዘ ሌላ ጠላት ሊኖርባቸው ይችላል። ለልጆቹ ፍትህ ስትጠይቁ
የፍትህ ያለ እያለች ተደባብሶ ቀረ። እንደ ቴዲ ቡናማው ታረዱ፣ በአደባባይ ተደፋፍሮ ቀረ። እነዚህ ልጆች ትናንት ህዝብን አስለቀሱ፣ ተገደሉ፣ በሰራተኛ ተባሉ። ፍትህ እያልን ነው። የእነዚህ ልጆችም ደም እንዲቀርብን አንፈልግም።